እንደምን ዋልክ ናቸው።
ሰላሙ ያለው መሰል እንደምን አለ?
ትላንትና ጠቅላይ ሚኒስትሩ በሀገሪቱ የተፈጸመውን የሰብአዊ መብት ጥሰትና የተወሰደ ያለውን እርምጃ አስመልክተው የሰጡት መግለጫ በዋነኝነት ምን ምን ላይ ያተኮረ ነበር ማለት ይቻላል?
አመሰግናለሁ። ቀደም ሲል አንተም መግቢያ ላይ ለመግለጽ እንደሞከርከው መሰለ በዋናነት እንግዲህ ግፍ ሰርቶ መደበቅ ዘርፎ መንደላቀቅም አይቻልም በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ከሰብአዊ መብት ጋር በተያያዘ ያስተላለፉትን መልእክት ማንሳት እንችላለን። በዋናነት እንግዲህ እነዚህ መልእክቶች በኢትዮጵያ ውስጥ ባለፉት ዓመታት የተከናወኑ ከሰብአዊ መብት ጋር ተያይዞ የተሰሩ ስራዎች ወይም ደግሞ ያጋጠሙ ችግሮችን መነሻ በማድረግ ነው ጠቅላይ ሚኒስትሩ ይህንን መልእክት ያስተላለፉት። እንግዲህ ኢትዮጵያ በለውጥ ጉዞ ላይ መሆኗን ነው በመግቢያቸው ያስታወሱት ጠቅላይ ሚኒስትሩ። ለውጥ ሲባል ደግሞ የሆነ የሚቀየር ነገር እንዳለ ነው ጠቅላይ ሚኒስትሩ በመልእክታቸው ያስተላለፉት። ከዚህ አንጻር በተለይም አንደኛው በሀገሪቱ ውስጥ ከሚለወጡ ተግባራት መካከል በሀገሪቱ እስካሁን የታየው የሰብአዊ መብት ጥሰት ወይም ደግሞ ሰብአዊ መብት ላይ ሲፈጸሙ የነበሩ ተግባራት በዋናነት የሚነሱ ናቸው። በዜጎች ላይ ሲፈጸሙ የነበሩ በሀብትም በፖለቲካዊ አስተሳሰብም የሚፈጸሙ ተግባራት አሉ። ነገር ግን በሰብአዊ መብት ላይ ሲፈጸም የነበረው ደግሞ እጅግ ስር የሰደደ ከመሆኑ ጋር ተያይዞ ይህንን የመለወጥ ሂደት እንደሚከናወን ጠቅላይ ሚኒስትሩ በመልእክታቸው ያነሱትን ማየት እንችላለን። እንግዲህ በዋናነት በተለይም ከመልእክቱ ውስጥ ማንሳት የምንችለው ለእነዚህ የሰብአዊ መብት ጥሰቶች ሲፈጸሙ ለነበሩ ጥሰቶች ማለት ነው ግፍ ፈጻሚዎች በራሳቸው አንደኛ ከሳሾችም ራሳቸው ነበሩ፣ ሁለተኛ መርማሪዎችም ራሳቸው ናቸው፣ ምስክሮችም ራሳቸው ነበሩ፣ አሳሪዎችም አቃቤ ሕግም ሆነው እንዲሁም ደግሞ ዳኛም ሆነው ሲያገለግሉ የነበሩ ናቸው ራሳቸው ግፍ ፈጻሚዎች። ይህ ደግሞ በተለይም በሀገሪቱ ውስጥ ምን ያክል የሰብአዊ መብት ጥሰቱ ከፍተኛ ደረጃ ላይ እንደነበረና ሲፈጸሙ የነበሩ ተግባራትም ምን ያክል ስር የሰደዱ እንደነበሩ የሚያሳዩ ናቸው። ኢትዮጵያ በዋናነት ከምትገለጽባቸው የዓለምን በጎ አስተሳሰብ የቀረጹ ሶስት ታላላቅ እምነቶችን መገኛ መሆኗን ጠቅላይ ሚኒስትሩ በመልእክታቸው አንስተዋል። ከነዚህ ውስጥ የክርስትና እምነትን ማንሳት እንችላለን፣ የእስልምና እምነትን ማንሳት እንችላለን፣ የይሁዲ እምነትንም ማንሳት እንችላለን። እነዚህ ሃይማኖቶች ግን ሶስቱም ማለት ነው በተለይም ኢሞራላዊ የሆኑ ከተፈጸሙ ተግባራት መካከል እነዚህን ሊያንጸባርቁ የማይችሉ የእምነት አስተምህሮች ናቸው። ነገር ግን በሀገሪቱ ውስጥ ሲፈጸሙ የነበሩ የሰብአዊ መብት ጥሰቶች ግን ከዚህ በጣም የዘለሉ ከዚህም ያፈነገጡ መሆናቸው ነው ጠቅላይ ሚኒስትሩ ያነሱት። ከዚህ በኋላስ ምንድን ነው መደረግ ያለበት? እነዚህ የተፈጸሙ የሰብአዊ መብት ጥሰቶችን ለማረም ምን መደረግ አለበት በሚለው ላይም ጠቅላይ ሚኒስትሩ ከሰጧቸው ወይም ካስተላለፉት መልእክት ውስጥ አንደኛው ግፈኞች የግፋቸውን ዋጋ በሕግ እንዲቀበሉ ማድረግ ነው። ሁለተኛው ደግሞ አስተማማኝ ስርዓትን መዘርጋት ነው። ሶስተኛው ከነርሱ የተሻለ መሆኑ በተለይም አሁን ያለው ስርዓትም ከነርሱ የተሻለ መሆኑን በተግባር ማሳየት አለብን ነው የጠቅላይ ሚኒስትሩ መልእክት። እያንዳንዳቸውን ስናያቸው ግን ከሶስቱ ውስጥ ማለት ነው አንደኛው ግፈኞች ግፋቸውን በሕግ እንዲቀበሉ ማድረግ የሚለው በተለይ ግፈኞች ግፍ ፈጽመው በሰላም ተኝተው እንዲያድሩ ሁሉም ዜጋ ሁሉም የሕግ አስፈጻሚ መፍቀድ የለበትም ነው። ሁለተኛው በሕግ ፊት ተገቢውን ቅጣት አግኝተው ተተኪዎች ትምህርት እንዲያገኙ ማስተማር ያስፈልጋል ብለዋል ጠቅላይ ሚኒስትሩ በመልእክታቸው። እነሱ ትምህርት ማግኘታቸው እንዳለ ሆኖ ግን ተጎጂዎች ደግሞ የሕሊና እረፍት የሚያገኙበትንም ስርዓት ወይም ደግሞ አደረጃጀትም መዘርጋት እንደሚገባ ነው ጠቅላይ ሚኒስትሩ በመልእክታቸው ያስተላለፉት። ሌላው ከዚሁ ጋር ተያይዞ ደግሞ አስተማማኝ ስርዓት መዘርጋት ያስፈልጋል። እስካሁን ለተፈጸሙ ስርዓቶች በግለሰቦች ላይ የተንጠለጠለ ስርዓት ሊኖር እንደማይገባ፣ ከዚህ በኋላ ግን ይህንን ግፍ የፈጠሩትን ቀዳዳዎች መድፈን እንደሚያስፈልግ፣ ህጎችንም ማሻሻል እንደሚያስፈልግ፣ አሰራሮችን ማስተካከል እንዲሁም ደግሞ ተቋማትን ማብቃትና ሌላው ደግሞ የአምባገነንነት በሮችን መዝጋት ይገባል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። እስካሁን ሊያጋጥሙ ለነበሩት የሰብአዊ መብት ጥሰቶችን በተለይም የተቋማት አለመጠናከር ዋናውን ሚና ይወስዳል። ከእነርሱ የተሻለ መሆኑን በተግባር ማሳየት አለብን ብለዋል ጠቅላይ ሚኒስትሩ። ይህ ማለት ደግሞ ጥላቻ መውረስ የለብንም ነው። ሁለተኛው ደግሞ በቀልን ማስቀረት መቻል አለበት ነው። ሶስተኛው ደግሞ በተለይም ቀደም ሲልም ለማንሳት እንደሞከርኩት ኢትዮጵያ የሶስቱም ሃይማኖቶች የበጎ ስነ ምግባር መገኛ ብትሆንም ነገር ግን የተፈጸሙት ተግባራት ከኢሞራላዊ ከመሆናቸው ጋር ተያይዞ ፈጣሪ መፍራትና ሕግን ማክበር እንደሚገባ ነው ጠቅላይ ሚኒስትሩ በመልእክታቸው ያሳሰቡት። በዋናነት ግን እንደው የመጨረሻ እንደ መልእክታቸውም ካስተላልፏቸው መካከል አንደኛው ፍትህ በተግባር ወይም ደግሞ ፍትህ ወይም ደግሞ ህጋዊ እርምጃ መወሰዱ እንደማይቀር ጠቅላይ ሚኒስትሩ የተናገሩበትን ማንሳት እንችላለን። ሁለተኛው ደግሞ ከየትኛውም ወገን ይሁን ከየትኛውም ቦታ ይሁን ድንበርም አህጉርም ሳይገድበው ጥፋተኞቹ ለፍርድ የሚቀርቡበትን አንስተዋል። ሶስተኛው ደግሞ በዋናነት እስካሁን ላጋጠሙ ችግሮች የተቋማት አለመጠናከር፣ የተቋማት ተጠናክሮ አለመውጣት ነው ክፍተቱን የፈጠረውና ይህንን በግለሰቦች ላይ የተንጠለጠለ ሳይሆን በተቋማት ላይ የተጠናከረ ስራ እንደሚሰራ ጠቅላይ ሚኒስትሩ በመልእክታቸው ያነሱበትን ማየት እንችላለን። መረጃዎች እነዚህ ናቸው መሰለኝ።
እናመሰግናለን ናቸው።
እኔም አመሰግናለሁ።